የዚህ የጾመ ፍልሰታ አገልግሎት ከሌሎቹ ቀናት በእጅጉ የተለየ ነው።
በዚህ ጾም ከሐዋርያት ጋር አንድ የምንሆንበት ነገር ይኖራል እኛ በመጾማችን ካለስ ምንድን ነው ይላል።
ሰው እየጾመ የማይጸልይ ከሆነ በስጋው ማገልገል ነው ይላል ፍትሕ መንፈሳዊ አንቀጽ 15 ላይ። ሰው እየጸለየ የማይጾም ከሆነ በነፍስ ማገልገል፣ በስጋችንም በነፍሳችንም እግዚአብሔር የምናገለግልበት ነው። ጾመ ሐዋርያት የምንለው የሰኔ ጾም ጾመዋል። ይህ ጾመ ፍልሰታን ጾመዋል። መጾም ብቻ ሳይሆን ደግሞ እንድንጾምም አዘዋል።
የጾምን ትሩፋት በኦርቶዶክሳዊ ዓይን መመልከት እንዴት ይሆናል? ትሩፋቶቹን።
ሰው እየጾመ የማይጸልይ ከሆነ በስጋው ማገልገል ነው ይላል ፍትሕ መንፈሳዊ አንቀጽ 15 ላይ። ሰው እየጸለየ የማይጾም ከሆነ በነፍስ ማገልገል፣ በስጋችንም በነፍሳችንም እግዚአብሔር የምናገለግልበት ነው።
ሰላም አባታችን፣ እንደምን ቆዩ?
ሰላም ናችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከፍልሰታ በዓል ጋር በተያያዘ አንዳንድ ጥያቄዎች ነበሩ።
መልካም። እሺ።
የመጀመሪያ ጥያቄው የፍልሰታ ጾም ማህሌታዊ አፈጻጸም ከሌሎች ቀናት ስርዓት ጋር፣ ይህም ማለት በመንፈሳዊ አገልግሎቱ ዙሪያ።
እሺ መልካም። የጾመ ፍልሰታ ለማርያም አገልግሎት በቤተክርስቲያናችን በጣም ሰፊ አገልግሎት ነው ያለው። 24ቱን ሰዓት እግዚአብሔር የሚመሰገንበት የሚመለክበት ታላቅ አገልግሎት ነው። በሰዓታቱ አበው መነኮሳት፣ ካህናት፣ ዲያቆናት መላ ሌሊቱን እንግዲህ ሱባኤው ከተጀመረበት ቀን ጀምሮ እስከ መጨረሻው ድረስ ሰዓታት ቆመው ያድራሉ። ይሄ በየቀኑ የሚቋረጥ አይደለም። ከዚያ በመቀጠል ደግሞ ሊቃውንቱ በስብሐተ ነግህ የእመቤታችን ምስጋና ክብር የሚገልጸውን ታቢዮ ነፍሴን እየመላለሱ እግዚአብሔርን የሚያመሰግኑበት ያመልካሉ። ከዚያም ደግሞ በመቀጠል ከዚያው አያይዞ የትርጓሜ ውዳሴ ማርያምና የቅዳሴ ማርያም ትርጓሜ አለ። ከዚያ ቅዳሴ አገልግሎቱ አለ። ከዚያም ደግሞ የሰርክ ጸሎት፣ ስብከተ ወንጌሉ ጸሎቱም አለ። በአጠቃላይ የዚህ የጾመ ፍልሰታ አገልግሎት ከሌሎቹ ቀናት በእጅጉ የተለየ ነው። በጣም ሰፊ ነው። 24 ሰዓት ያለ እረፍት እግዚአብሔር የሚመለክበት፣ እግዚአብሔር የሚመሰገንበት፣ ምእመናንም የአገልግሎቱ ተሳታፊ ሆነው በማታው በሰርኩ መርሃ ግብር በምህላ አብረው ያገለግላሉ። አንዳንዶች ሌሊት ሰዓታት ከካህናቱ ጋር ቆመው ያድራሉ። ከዚያም ትርጓሜውን ያዳምጣሉ። በየቀኑ የሚሰበከውን ስብከት ይሰማሉ፣ ያስቀድሳሉ። ተሰጥኦን እየተቀበሉ ካህናቱ ይቀድሳሉ። በአጠቃላይ ይሄ በጾመ ፍልሰታ ያለው አገልግሎት በጣም በጣም የተለየ ነው። እንግዲህ ብዙ ምእመናን ደግሞ አንዳንዶቹ ገዳም ሄደው ማለት ነው፣ ጾመ ፍልሰታ ነው ሆን ብለው ገዳም ሄደው ያሳልፋሉ። ሌሎቹ ደግሞ በከተማ ያሉት ደግሞ ከአልጋቸው ወርደው ከመሬት ላይ አንጥፈው በመተኛት፣ ብዙዎቹ በሱባኤ ቆሎ በመብላት ጥሬ እየበሉ ያሳልፉታልና ጾመ ፍልሰታ ለማርያም መንፈሳዊ አገልግሎት የተለየ ከሌሎቹ ቀናት እንግዲህ እግዚአብሔርን በመውደድ ድንግል ማርያምን በማክበር የሚፈጸም የተለየ ሱባኤ ስለሆነ የጾመ ፍልሰታ ለማርያም አገልግሎት ከሌሎቹ ቀናት፣ ሌሎቹ ቀናት እንግዲህ ቅዳሴ ዓመት እስከ ዓመት ያው እንደሚታወቀው ከሰሙነ ሕማማት ውጭ ሁልጊዜ ቅዳሴ ይቀደሳል። በተለይ በዚህ በታላቁ ከተማችን በአዲስ አበባ። ግን በዚህ በጾመ ፍልሰታ ያለው አገልግሎት ግን እንደ ሌላው ጊዜ አይደለም። በሌላው ጊዜ እንግዲህ አስቀዳሹ ራሱ ሲታይ እንግዲህ በጣት የሚቆጠር ሊሆን ይችላል። በዚህ ቀን ግን ሁልጊዜ በየቀኑ የምናየው ነው። በእያንዳንዷ ቤተ ክርስቲያን በአዲስ አበባ ባሉት፣ በመላ ሀገራችን በኢትዮጵያ ባሉ አብያተ ክርስቲያናት በጾመ ፍልሰታ የማይቀደስ በቤተ ክርስቲያን የለም። የተለየ አገልግሎት ነውና የዚህ የጾመ ፍልሰታ ለማርያም አገልግሎት በጥቅሉ 24 ሰዓት እግዚአብሔርን የምናመልክበት፣ እግዚአብሔርን የምናመሰግንበት፣ የድንግል ማርያምን ቃል ኪዳን፣ ክብር፣ አማላጅነት፣ ንጽሕና፣ ቅድስና የምንገልጥበት የተለየ አገልግሎት የምንፈጽምበት ነው ጾመ ፍልሰታ ለማርያም።
ልክ ነው አባታችን። ከጾመ ፍልሰታ ጋር በተያያዘ እንደው የሚጠቀሱ ነገሮች አሉ። ከኩነቶቹ አንጻር ሱባኤ ይያዛል በተለየ መልኩ እና የሱባኤ አያያዝና አፈጻጸም ምን መምሰል አለበት ይላሉ?
መልካም። እንግዲህ ይሄ ሱባኤ የሚለው መጀመሪያ ያው ሱባኤ የሚለው 7 ቀንን የሚያመለክት ነው። አንድ ሱባኤ ማለት 7 ቀን ነው። ሁለት ሱባኤ ስንል 14 ቀን ነው።
እንግዲህ የምንጾመው ሁለት ሱባኤ ነው በአዋጅ የምንጾመው ማለት ነው። ሱባኤ ሲያዝ ከፍተኛ ጥንቃቄ ያስፈልጋል። አንደኛ የሱባኤን ምንነት ተረድቶ ነው ሱባኤ መግባት፣ በስሜት መግባት እንዳይሆን በታወቀ ዓላማ ነው ሱባኤ የሚገባው። በታወቀ ዓላማ እንግዲህ ሱባኤ አዳም እና አዳም ሱባኤ ገብተው ነበር። ሌሎችም ቅዱሳን በየጊዜው ሱባኤ እየገቡ እግዚአብሔርን በሱባኤ ጠይቀዋል። አባቶቻችን ቅዱሳን በገዳም በሱባኤ እግዚአብሔርን ይጠይቃሉ። በሱባኤ እግዚአብሔርን ስንጠይቅ አንደኛ መጀመሪያ ሱባኤ ከመግባት በፊት ራስን ማስተካከል፣ ራስን ማየት፣ ከራስ ጋር መጀመሪያ መታረቅ ያስፈልጋል። ከራስ ጋር መታረቅ ያስፈልጋል። ከቤተሰብ ጋር ከጎረቤት ጋር መታረቅ ያስፈልጋል። በዓለም ያለውን ነገር ወይም ደግሞ ከዓለም የወሰድነው ብዙ ነገር ይኖራል። ቂሙ፣ በቀሉ፣ ተንኮሉ፣ ክፋቱ፣ ምቀኝነቱ ይሄ ሁሉ ጠብ እርግፍ አድርጎ ንስሐ ገብቶ ነው ሱባኤ የሚገባ እንጂ ዝም ብሎ ሄዶ ዘሎ አንድ ገዳም ዝም ብሎ ሱባኤ ይገባ። ሱባኤ ሲገባ ደግሞ እንግዲህ የተለያየ እንግዲህ አንዳንዶቹ በአርምሞ ምንም ነገር ባለመናገር ማለት ነው፣ ትንሽ ነገር እየበሉ ውለው አንድ ሰዓት ብቻ በመብላት፣ አንዳንዶቹ ደግሞ ውለው በማደር እንዲህ አይነት ሱባኤ ሊገቡ ይችላሉ። እሱ ግን መጀመሪያ ፈተና እንዳንሆን መጀመሪያ ሰውነትን ማለማመድ ያስፈልጋል። አንድ ሰው ጾም ያለመደ ሰው ጾመ ፍልሰታን እስከ ማታ ድረስ ምንም ነገር ሳይቀምስ እስከ ምሽቱ 1 ሰዓት ወይም ደግሞ እስከ 12 ሰዓት ቢቆይ ሊጎዳ ይችላል። መጀመሪያ በዓለም ተቀምጦ እነዚህ ሰባቱን አጽዋማት በአዋጅ የታወጁትን እየጾሙ ራስን ከመንፈሳዊነት ጋር ማለማመድ ያስፈልጋል፣ ዘሎ መግባት እንዳይሆን። ከዚያ ውጭ ደግሞ ወደ ሱባኤ በተለይ ወደ ገዳም ከሄድን ደግሞ የኛ ሱባኤ መግባት ሌላውን ደግሞ እንዳይረብሽ፣ ሌላውን እንዳያሰናክል፣ እኛም ደግሞ በሌላው እንዳንሰናከል ከፍተኛ ጥንቃቄ ያስፈልጋል። በሱባኤ ውስጥ የተለያየ ፈተና ሊመጣ ይችላል። ሱባኤ ላይ ተቀምጠን እንዲያው የእግዚአብሔር መልአክ ታየኝ፣ እመቤቴ ታየችኝ ብሎ ሰይጣን እንግዲህ በተለያየ መልክ ራሱን ይቀይራል ይላል መጽሐፍ ቅዱሳችን። የተለያየ መልክ ይዞ መጥቶ ሊፈትነን ስለሚችል በጣም ማስተዋል፣ ትዕግስተኛ መሆን። እንግዲህ የበቁት ቅዱሳን ሰይጣን ራሱ በቅታ ሲላቸው እንኳን እንዲህ እኔ ኃጢአተኛ ነኝ አልበቃሁም ነው የሚል። እኛ ደግሞ በስሜት ሱባኤ ስንገባ እንዲህ ታየችኝ እንዲህ ታየኝ ብለን ባላወቅነውና ባልተረዳነው ነገር ያልሆነ ነገር እንዳንሰራ ከፍተኛ ጥንቃቄ ያስፈልጋልና በዘመናችን ያለው ሱባኤ ዝብርቅርቅ ያለ ነው። በጣም እንግዲህ እንደፈለገው እየበሉ እየጠጡ ሱባኤ እያለው እንደፈለገው እየተጨዋወቱ እንዲህ እንዲህ አይነቱ ነገር ብዙ ትንሽ የሚያስቸግር ነው። ሱባኤ ከያዘ አንድ ሰው ከብዙ ነገር ተገልሎ ራሱን አስተካክሎ ንስሐ ገብቶ ከራሱ ጋር ታርቆ እግዚአብሔርን አንድ ነገር የሚጠይቀው ነገር ይኖራል። ስለ ሰላም ሊጠይቅ ይችላል። ስለ ራሱ ጤንነት፣ ስለ ቤተሰቡ ደህንነት በተለያየ ምክንያት ነው ሰው ሱባኤ ሊገባ የሚችለውና የመጀመሪያ የሚቀድመው ራስን ማየት፣ ራስን ማስተካከል፣ ከራስና ከእግዚአብሔር ጋር መታረቅ፣ ከዚህ በኋላ በሱባኤ እግዚአብሔርን መጠየቅ ያስፈልጋል። እና በተለይ በተለይ ወጣኒ የሆነ ጀማሪ የሆነ ሰው የሱባኤ ማንነት ሳያውቅ ዝም ብሎ ቢገባ ፈታኙ ሰይጣን ሊፈትነውና ያልሆነ ስራ ሊያሰራው ስለሚችል ከፍተኛ ጥንቃቄ ያስፈልጋል። መጽሐፍ ቅዱሳዊ ግንዛቤ ሱባኤ ገብተው የተፈተኑትንና በፈተናው አልፈው እግዚአብሔርን ያመሰገኑትን ለክብር የበቁትንም የቅዱሳንን ታሪክና ገድል በሚገባ ማወቅ ያስፈልጋል።
ልክ ነው አባታችን። በጾመ ፍልሰታ ወቅት ሐዋርያት የጾሙት ጾም እንደሆነ ይታወቃል። ስለዚህ በዚህ ጾም ከሐዋርያት ጋር አንድ የምንሆንበት ነገር ይኖራል እኛ በመጾማችን ካለስ ምንድን ነው ይላሉ?
መልካም። አዎ፣ አንደኛ አንድ የሚያደርገን ሐዋርያት የሰሩት ስርዓት እኛ መፈጸማችን ሐዋርያት የሚያገኙትን ክብር ያገኙትን ክብር እናገኛለን። ምክንያቱም እኛ ዝም ብለን በልብ ወለድ ራሳችን አውጀን የምንጾመው ጾም አይደለም። አባቶቻችን ሐዋርያት በሱባኤ በመንፈሳዊ ቅናት ቀንተው ዮሐንስ ወንጌላዊ እንዳየ እኛም ልናይ ይገባናል። ሁለተኛ ደግሞ ቶማስ አይቶ እኛ ሳናይ እንዴት እንቀራለን ብለው በመንፈሳዊ ቅናት ቀንተው ሱባኤ ገብተዋል። ዛሬም አባቶቻችን ሐዋርያት እንደ ጾሙ እኛ በመጾማችን አባቶቻችን ሐዋርያት ያገኙትን ክብር እናገኛለን። እኛ ለአባቶቻችን ትእዛዝ ነው የምንታዘዘው፣ ለአባቶቻችን ስርዓት ነው። አባቶቻችን በተለይ እነዚህ ሰባቱን አጽዋማት እንድንጾም ራሳቸው ጹመው ጹሙ ብሏል። ራሱ መድኃኔ ዓለም ክርስቶስ አብይ ጾም ታላቁን ጾም ጾሟል። ሐዋርያት ጾመ ሐዋርያት የምንለው የሰኔ ጾም ጾመዋል። ይህ ጾመ ፍልሰታን ጾመዋል። መጾም ብቻ ሳይሆን ደግሞ እንድንጾምም አዘዋል። እነሱም ሰለስቱ ምዕት 318ቱ ሊቃውንትም በፍትሐ ነገሥት በአንቀጽ 15 ይህን ጾም እንድንጾም አባቶቻችን ሐዋርያት ላዘዙት ትእዛዝ ለሰሩት ስርዓት እየተገዛን በእሱ ስርዓት እግዚአብሔርን እያመለክን እያመሰገን መጾም እንዳለብን አዘዋልና አባቶቻችን ሐዋርያት እንደ ጾሙ እኛም በመጾማችን አባቶቻችን ሐዋርያት ያገኙትን በረከት እኛም እናገኛለን። ዛሬ በእምነት ድንግል ማርያም እንደምትባርከን በድንግል ማርያም ቃል ኪዳን አማላጅነት የሚገኘውን በረከት እንደምናገኝ እናምናለን። ምክንያቱም እኛ የአባቶቻችን የሐዋርያትን ፈለግ ተከትለን የምንጾም፣ አባቶቻችን በሰሩልን ስርዓት የምንኖር፣ እንደ ጊዜው እንዳየሩ የማንቀያየር፣ ኦርቶዶክሳዊነትን አጥብቀን የያዝን፣ አባቶቻችን በተጓዙባት ትክክለኛዋ መንገድ የምንጓዝ ኦርቶዶክሳውያን በመሆናችን ከአባቶቻችን ከሐዋርያት ጋር ኅብረት አለን፣ አንድነት አለን። አባቶቻችን ሐዋርያት ያገኙትን በረከት እንደምናገኝም እናምናለን።
ልክ ነው አባታችን። ያው እንግዲህ አሁን ስለ ጾም እያወራን ስለሆነ በዛው አንድ ጥያቄ ልጠይቆት። የጾምን ትሩፋት በኦርቶዶክሳዊ ዓይን መመልከት እንዴት ይሆናል ትሩፋቶቹን?
በጣም ጥሩ። እንግዲህ በዚህ የጾም ትሩፋት በጣም የተለየ ነው። አሁን እግዚአብሔር በስጋችን በነፍሳችንም የምናገለግልበት ወራት ነው። ሰው እየጾመ የማይጸልይ ከሆነ በስጋው ማገልገል ነው ይላል ፍትሕ መንፈሳዊ አንቀጽ 15 ላይ። ሰው እየጸለየ የማይጾም ከሆነ በነፍስ ማገልገል፣ በስጋችንም በነፍሳችንም እግዚአብሔር የምናገለግልበት ነው። ይህ ብቻ አይደለም። እንግዲህ ኦርቶዶክሳውያን መጾማቸው ብቻ ሳይሆን እየጾሙ ይመጸውታሉ፣ ይጸልያሉ፣ ይሰግዳሉ። በዚህ ሁሉ እግዚአብሔር ኦርቶዶክሳዊነት ዝም ብሎ መጾም ብቻ ሳይሆን የጾምን ጥቅም እናውቃለን፣ እንረዳለን። ጾም ፈቃደ ስጋችን ለፈቃደ ነፍሳችን የምናስገዛበት ነው። ያገኘነው ደግሞ እግዚአብሔር ከሰጠን ነገር ደግሞ ቆርሰን የተራበውን እናበላለን፣ የተጠማውን እናጠጣለን፣ የተራቆተውን እናለብሳለን። ኦርቶዶክሳዊ ጾም ይሄ ነው። ዝም ብሎ በአድማ ተነስተን የምንጾመው አይደለም። አባቶቻችን እንደጾሙ እንጾማለን፣ አባቶቻችን ያገኙትን በረከት እናገኛለን ብለን በማመን ማለት ነው። ስለዚህ ኦርቶዶክሳዊ ጾም እሴቱ ትሩፋቱ እየተረዳዳን እየተጋገዝን አንዱ ለአንዱ በመጸለይ፣ አንዱ አንዱን በመርዳት፣ አንዱ አንዱን በመደገፍ፣ በመደጋገፍና በፍቅር የምንጾመው ጾም ስለሆነ ይሄ ከጥንት የነበረ አሁንም ያለ ከእኛም ቀጥሎ ለቀጣዩ ትውልድ የሚተላለፍ የጾማችን ትሩፋት በጣም በጣም የተለየ ነው። እንግዲህ በዚህ በጾመ ፍልሰታ እውነት ለመናገር ብዙ ድሆች ራሱ ምሳ የሚያገኙበት ነው። ሁሉም ወደ ቤተክርስቲያን ሲመጣ ኦርቶዶክሳዊ የሆነ ሁሉ ሊያስቀድስ ሲመጣ ስመ እግዚአብሔር ለጠራበት እነሆ ካለው ነገር ይሰጣል ማለት ነው። አስቀድሶ ሲወጣ የሆነች ነገር ቁርስ የሆነች ነገር ከያዘ ያችን ብቻውን አይበላም፣ ከሌላው ጋር ይበላል ማለት ነው። ምእመናን ደግሞ አትርሱኝ እያሉ ወደ ቤተ ክርስቲያን ያመጣሉ። ለድሆችም በዚህ ሱባኤ ለያዙም ለካህናቱ ለችግረኞቹ ይሰጣሉ። በዚህ ደግሞ የታላቁ ሐዋርያ ቅዱስ ጳውሎስ ኢትርስዑ ምሒረ ነዳያን ወተሳትፎቶሙ በዚህ በዕብራውያን ምዕራፍ 16 ምዕራፍ 13 ቁጥር 16 ላይ ለድሆች መራራት ማዘን መራራትን አትርሱ፣ እስመ ዘከማሁ መሥዋዕት ይኤድሞ ለእግዚአብሔር፣ እንዲህ አይነቱ መስዋዕት እግዚአብሔርን ደስ ያሰኘዋልና እንዳለ ለእግዚአብሔር መስዋዕት የምናቀርብበት ቅዱስ ሥጋውን ክቡር ደሙን ለእኛ ብሎ በቀራንዮ የተሰዋው መስዋዕት እየተቀበልን እኛ ደግሞ ለእግዚአብሔር የስጦታ የጾም የጸሎት የስግደት መስዋዕት ለእግዚአብሔር የምናቀርብበት ነው። ይሄ ኦርቶዶክሳዊ ትሩፋታችን ነው። ኦርቶዶክሳዊ እሴታችን ነው።
ይሁን አባታችን። በመጨረሻም በጾመ ፍልሰታ ወቅት ትርጓሜዎች አሉ እና እነዛ ትርጓሜዎች እንዴት ነው እንትን የሚባለው?
መልካም፣ እንግዲህ በጾመ ፍልሰታ በቤተ ክርስቲያናችን አባቶቻችን የሰሩት ስርዓት አለ። በዚህ ከትርጓሜ አንጻር ስናይ ማለት ነው። በሰሙነ ሕማማት ኪዳንና ትምህርተ ኅቡዓት በየቤተ ክርስቲያኑ ይተረጎማል። በጾመ ፍልሰታ ደግሞ የውዳሴ ማርያምና ቅዳሴ ማርያም ይተረጎማል። እንግዲህ በተለይ አገልግሎቱ በአጠቃላይ ጾመ ፍልሰታ ያለው አገልግሎት የተለየ አገልግሎት ነው። የተለየ አገልግሎት ነው። በማሕሌቱ፣ በሰዓታቱ፣ በቅዳሴው፣ በትርጓሜው። በጾመ ፍልሰታ የሚተረጎመው ቅዱስ ኤፍሬም ሶርያዊ የደረሰው ውዳሴ ማርያም አለ። እሱን ኢትዮጵያውያን ሊቃውንት በአንድምታ ትርጓሜ አዘጋጅተውታል። እሱ ይተረጎማል። ውዳሴ ማርያሙ ሁለት ጊዜ ይደርሰዋል ማለት ነው። እንግዲህ ውዳሴ ማርያሙ የ7 ቀን ነው። ሱባኤው 14 ቀን ወይም ሁለት ሱባኤ ስለሆነ ውዳሴ ማርያሙ ሁለት ሁለት ይደርሰዋል። ቅዳሴ ማርያም ደግሞ አንዳንድ ይደርሰዋል። በ15ኛው ቀን የእመቤታችን ዜና ትንሣኤ፣ ዜና ዕርገት፣ የትንሣኤዋ የዕርገቷ ዜና እንዲሁም ጸሎተ ሃይማኖት ይተረጎማል ማለት ነው። በ15ኛው እንግዲህ አሁን ጧት ታብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች እያሉ ሊቃውንቱ በስብሐተ ነግህ ይቆማሉ። አሁን ደግሞ ከወዲያው ደግሞ አያይዘው መተርጉማን ውዳሴ ማርያሙን፣ ቅዳሴ ማርያም ቅዱስ ኤፍሬም የደረሰውን፣ አባ ሕርያቆስ የደረሰውን ስለ እመቤታችን ድንግልና፣ ንጽሕና፣ ቅድስና መኑ ዘይክል ነቢበ ዕበይኪ፣ ክብርሽን ገናንነትሽን መናገር የሚቻለው ማን ነው? አንቺንም የሚመስል ማን ነው? እያሉ የእመቤታችን ምንም እኛ ብንተነጉም ብናመሰጥር የእመቤታችን ክብር መግለጽ አንችልም። ከመነገር ማለት በላይ ነው። ዕበያ ለድንግል ኢይትከሀል ተነግሮ፣ የድንግል ክብሯ ገናንነቷ ሊናገሩት አይቻልም ነው የሚለው። እንዲህ ነው ብለን እኛ በተጻፈልን ትንሽ ነገር እንናገራለን እንጂ የድንግል ማርያምን ክብር 100% እኛ መግለጽ አንችልም። ከመገለጽ በላይ ነው ማለት ነው። እና ውዳሴ ማርያሙ ቅዳሴ ማርያሙ ይተረጎማል። ይሄው የተተረጎመው ደግሞ ቅዳሴ ማርያም ይቀደሳል ማለት ነው። ውዳሴ ማርያሙን ጠዋት ሊቃውንቱ ይላሉ፣ ይደግማሉ፣ በሰዓታቱም ይደገማል፣ ይጸለያል። ሁልጊዜ አንዱ በተለያየ ዘርፍ በዜማም በትርጓሜም ሁሉም እግዚአብሔርን የምናመልክበት የምናመሰግንበት ነውና ጾመ ፍልሰታ ውዳሴ ማርያምና ቅዳሴ ማርያም ይተረጎማል። ይሄም ማለት ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ እነዚህ አምስቱ አዕማደ ምስጢር በትርጓሜ በውዳሴ ማርያሙ በቅዳሴ ማርያሙ አንድምታ ትርጓሜ በአግባቡ የተካተቱ ናቸው። ትርጓሜው መጽሐፍ ቅዱሳዊ መሰረት ያለው የድንግል ማርያምን ክብር፣ እንግዲህ የድንግል ማርያምን ክብር የነገረን ታላቁ መልአክ ቅዱስ ገብርኤል ነው። ምልዕተ ጸጋ ምልዕተ ክብር ተፈሥሒ ደስ ይበልሽ ብሎ ከዚህ የተነሳ እነ ቅዱስ ኤፍሬም እና አባ ሕርያቆስም ይህንን ክብር በገለጹት መሰረት ዛሬ ትርጓሜውን እናሰማለን ማለት ነው። ይሄ በእውነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠ ልዩ ጸጋ፣ ልዩ በረከት፣ አባቶቻችን በምእመናንና ምእመናት በአንቃዕዶ ሆኖ የሚያዳምጡት አእምሮን ሰብሰብ አድርጎ ወደ ገነት ወደ መንግሥተ ሰማያት የሚያስገባ የተለየ ጸጋ የተለየ በረከት ያላት ቤተ ክርስቲያን ስለሆነች በዚች ቤተ ክርስቲያን እሱን እንድናመልክ የመረጠን የወደደ በዚህ በቅድስት ቤተ ክርስቲያን ውስጥ እንድኖር የፈቀደልን መድኃኔዓለም ስሙ የተመሰገነ ይሁን።